ውድ ቤተሰቦቻችን እንደምን አላችሁልን? ሐምሌ 20 ቀን 2016 ዓ.ም ላይ እንገኛለን። ዕለተ ቅዳሜ እንደተለመደው በሁለተኛው የአዲስ ስፖርት ቻናላችን ማለትም በአዲስ ስፖርት ልዩ የዩቲዩብ ቻናላችን እንዲሁ እንደተለመደው ዛሬም የትንታኔ ፕሮግራማችንን ይዘን ተመልሰናል። በሰሞኑ የተለያዩ የዝውውር ጉዳዮችን እያነሳን በተለይም ከተለያዩ ክለቦች ጋር እየተያያዘ የሚነሱ የዝውውር ጉዳዮችን እያነሳን እንገኛለን። ትላንትና ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን አንስተናል። ከትላንትና በስቲያ እንዲሁ ከቸልሲ ጋር የተያዙ መረጃዎችን ማንሳታችንን እናስታውሳለን። ዛሬ ደግሞ ከአርሰናል ጋር የተያዙ አንዳንድ ጉዳዮችን እናነሳለን። በተለይም አርሰናል ቤት አሁን ላይ በደንብ የሚነሱ የዝውውር ጉዳዮች እንዳሉ ይታወቃል። ለረጅም ጊዜያቶች አንድን ተጫዋች ለማስፈረም ረጅም ጊዜ ሲወስድባቸው እንደነበር እናስታውሳለን። አሁን ላይ ግን ሌሎች ተጫዋቾችንም በመመልከት ላይ ይገኛሉ። የሪካርዶ ካላፊዮሪ ጉዳይ መጠናቀቁን ተከትሎ almost አሁን ፊርማውን ማኖሩ ብቻ መሆኑን ተከትሎ የሚቀረው ሌሎች ተጫዋቾች ላይ ትኩረታቸውን እንዲያደርጉ ያደርጋቸዋል። አርሰናሎች አሁን በዝውውር መስኮቱ ላይም ጥሩ እንቅስቃሴዎችን እያደረጉ ነው የሚገኙት። በርከት ያሉ ስሞች ከአርሰናል ጋር ስማቸው እየተያዘ ይገኛል። ስለዚህ ስለነሱ ነው ዛሬ የምናነሳው። ቪክተር ሂዮከርስን እንመለከታለን። ፋቢያን ሩይዝን፣ ኒኮ ዊሊያምስን እንመለከታለን። ከአርሰናል ጋር አያይዘን ያሉበትን ደረጃ እንዲሁም ደግሞ ሊዘዋወር ጥቂት ደረጃዎች ብቻ የቀሩት ሚኬል ሜሪኖንም ጉዳይ በዚህ የዝውውር መስኮት አምዳችን ላይ የምንመለከት ነው የሚሆነው። ስለምታደምጡኝ ከልብ አድርጌ ነው የማመሰግነው። ሁለተኛው ቻናላችን ላይ ትገኛላችሁ። በርካታ ቤተሰቦቻችን የመጀመሪያውን ቻናላችንን ስለምታውቁትና ተመሳሳይ አቅራቢ ስለሆነ subscribe ያደረጋችሁት ይመስላችኋል። ነገር ግን ይሄ ሁለተኛው አዲስ ቻናል ነውና subscribe እንድታደርጉ ነው በአክብሮት የምንጠይቀው። አዳዲስ የትንታኔ ፕሮግራሞች እንዲሁ ደግሞ የዶክመንተሪ ፕሮግራሞችን በዚህኛው ቻናላችን ላይ የምታገኙ ነው የሚሆነው። እንድትከታተሉኝ ነው በአክብሮት የምጋብዛችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከአርሰናል የዝውውር ጉዳዮች ጋር ከእናንተ ጋር ለተከታዮቹ ጥቂት ደቂቃዎች እንቆያለን። ቪዲዮአችንን like እያደረጋችሁ እንድትጀምሩትም ነው በአክብሮት የምጋብዛችሁ። አብራችሁኝ ቆዩ። ተመለስን ውድ አድማጮቻችን፣ አርሰናሎች የመጀመሪያ ፈራሚያቸውን በዚህ ሳምንት ውስጥ ይፋ ያደርጋሉ ተብሎ ይጠበቃል። አሁን ላይ የሪካርዶ ካላፊዮሪ ጉዳይ ወደ አርሰናል የመዘዋወሩ ነገር የሕክምና ምርመራውን በለንደንና እንዲሁ በአሜሪካ ያደርጋል ተብሎ ይጠበቃል። ከዛም እዛ አሜሪካ የሚገኘው የአርሰናል ስብስብን እንደሚቀላቀል ተረጋግጧልና አርሰናሎች የመጀመሪያ ፈራሚያቸውን አግኝተዋል ብሎ ማንሳት ይቻላል። ሌሎች ተጫዋቾች ላይ ደግሞ ትኩረታቸውን እንዲያደርጉ ያደርጋል። አሁን ላይ የተለያዩ ተጫዋቾችን እየተመለከቱ ነው አርሰናሎች። ድክመት አለብን ወይም ደግሞ አምና በነበረው የውድድር ዓመት ላይ እነዚህ ቦታዎች ላይ ጥገናዎች ያስፈልጉናል ብለው የሚያስቧቸው ቦታዎች ላይ ነው እንቅስቃሴዎችን እያደረጉ የሚገኙት። የተከላካይ መስመሩን በሪካርዶ ካላፊዮሪ ካጠናከሩ አሁን ላይ ደግሞ በአማካይ ስፍራ ላይ አንድ ወሳኝ ተጫዋችን ማምጣት እንዳለባቸው በርካቶች ያምናሉ እና በዚህ ቦታ ላይ ደግሞ የሚመለከቷቸው ተጫዋቾች ያሉ ሁለት ስፔናዊያን ተጫዋቾችን እየተመለከቱ ነው። አንደኛው ፋቢያን ሩይዝ ነው፣ ሌላኛው ደግሞ ሚኬል ሜሪኖ እንደሆነ ይታወቃል። በእርግጥ የሚኬል ሜሪኖ ጉዳይ አሁን እጅጉን መቃረቡን የሚያሳዩ መረጃዎች አሉ። ፋቢያን ሩይስ ይህንን 2-3 ቀናት ነው ከአርሰናል ጋር ስሙ ሲያያዝ እንደነበር የምናስታውሰው። ከሁለቱ ተጫዋቾች ጋር በተያያዘ በኋላ ላይ በስፋት የምናነሳቸው ጉዳዮች አሉ። ሌላኛው ደግሞ ትልቁ target ኣቸው ይሆናል ተብሎ የሚጠበቀው እንዲሁ በርካታ የአርሰናል ደጋፊዎችም ይሄ ቦታ እንዲጠናከር ጥያቄዎችን ያቀርባሉ። የፊት መስመር ወይም ደግሞ የዘጠኝ ቁጥር ቦታ ላይ አርሰናል ተጫዋችን ማምጣት እንደሚፈልግ ነው ዘገባዎች እያሳዩ የሚገኙት። የአርሰናል ደጋፊዎችም ይሄ ቦታ በደንብ እንዲጠናከር ፍላጎቱ አላቸው። ምክንያቱም ኤዲ ኢንኬቲያ ክለቡን ለቆ ለመውጣት ከጫፍ የደረሰ ተጫዋች ነው። ጋብርኤል ሄሱስ እንደተጠበቀው እየሆነ አይደለም። በአርሰናል ቤት ተደጋጋሚ ጉዳቶችም እየደረሱበት ይገኛሉና የእነዚህ ሁለት ተጫዋቾች ግልጋሎት ማነስ ምክንያት አርሰናል 9 ቁጥር ቦታ ላይ ሌሎች ተጫዋቾችን እንዲመለከት ያደርገዋል የሚሉ አሉ ዘገባዎቹ። ነገር ግን ካይ ሃቨርትስንም በዛ ቦታ የመጠቀም ፍላጎቱ አለው አሰልጣኝ ሚኬል አርቴታ። በዚህም አለ በዛ ግን አንድ የ9 ቁጥር ተጫዋች እንዲፈርም የአርሰናል ደጋፊዎችን ፍላጎት አላቸው። ከዛ በተጨማሪ አርሰናልም ያንን ነገር ሊመለከት የሚችልበት እድል በተለይ የዝውውር መስኮቱ ሊዘጉ ጥቂት ቀናቶች ሲቀሩ እነዚህን በዚህ ቦታ ላይ አንድ ተጫዋችን ለማምጣት ሙከራን ያደርጋሉ ተብሎ ይጠበቃል። ይሄ ስም ቪክተር ሂዮከርስ የመሆን እድሉ ሰፊ ነው የሚሉ ዘገባዎች እየወጡ ነው። በጣም ከብዙ ተጫዋቾች ጋር አርሰናል በዚህ የክረምት የዝውውር መስኮት ከአጥቂ መስመር ተጫዋቾች ጋር ስማቸው ሲነሳ እናስታውሳለን። ለምሳሌ ቪክተር ኦስሜንን እናስታውሳለን። እንዲሁ አሌክዛንደር ኢሳክ ከዚህ ቡድን ጋር ስሙ ሲያያዝ የነበረ ተጫዋች ነው። እንዲሁ ደግሞ ኦሊ ዋትኪንስ ከዚህ ቡድን ጋር የሆኑ ሰሞኖች ላይ ስሙ ሲያያዝ እንደነበር የምናስታውሰው ተጫዋች ነው። እንዲሁ አይቨን ቶኒም ቪክተር ይቅርታም የአርቢ ላይፕዚጉ ተጫዋች የሆነውም እንዲሁ በዚህ ቦታ ላይ ለማስፈረም ፍላጎቱ ነበራቸው ቤንጃሚን ሼስኮን። ስለዚህ በጣም ከብዙ የአጥቂ መስመር ተጫዋቾች ጋር ሲመለከቱ ነበር። አሁን ላይ ግን ምናልባት ቪክተር ሂዮከርስን በመጨረሻዎቹ ሳምንታት ላይ ሊያስፈርሙ የሚችሉበት እድል እንዳለ ነው የሚገለጸው። በእርግጥ ቪክተር ሂዮከርስን በተመለከተ አሁን ላይ ምንም የሚወራ ነገር እንደሌለ ነው ዘገባዎች የሚያሳዩት። አርሰናል የ9 ቁጥር ተጫዋች የሚሆን የሚያስፈርመው ወይ ደግሞ የክንፍ ተጫዋች እስካሁን ግልጽ የሆነ ይሄ ነው ተብሎ የሚነሳ ተጫዋች እስካሁን ስሙ አልተገለጸም። በቅርቡ ግን ከአርሰናል ጋር ቢያያዝም ታማኝ የመረጃ ምንጮች አይደሉም ተብሎ የሚያያይዙት ደግሞ ተጫዋች ቪክተር ሂዮከርስ ሆኖ መጥቷል። ከዚህ በፊት እንደተገለጸው የአርሰናል አጥቂ መስመር ኢላማዎች ዋጋቸው እጅግ የተጋነነ ነው። ስለዚህም ደግሞ አርሰናል እስከ ዝውውር መስኮቱ መጨረሻ ድረስ በመጠበቅ ዋጋቸው የሚቀንስ መሆኑን አይቶ እንቅስቃሴ ሊያደርግ ይችላል የሚል ግምቶች ነው አሁን ላይ ያሉት። ቪክተር ሂዮከርስ በስፖርቲንግ ሊዝበን ነው እየተጫወተ የሚገኘው። ጥሩ እንቅስቃሴዎችን አምና በስፖርቲንግ ሊዝበን አሳልፏል። እድሜው 26 ዓመቱ ላይ የሚገኝ ተጫዋች ነው። የፊት መስመር አጥቂ ነው። ስዊድናዊ እንደሆነ ይገለጽለታል እና በፖርቱጋል ሊግ በስፖርቲንግ ሊዝበን እየተጫወተ ይገኛል። ክለቡ ስፖርቲንግ ሊዝበን ከዚህ ተጫዋች 100 ሚሊዮን ፓውንድ ነው የሚፈልገው። ነገር ግን ይህንን ተጫዋች በዛ ዋጋ መግዛት እጅግ ከባድ እንደሆነ ነው የአርሰናል ሰዎች እየገለጹ የሚገኙት። ዋጋውም እጅጉን የተጋነነ እንደሆነ ይታሰባል። ስለዚህም አርሰናሎች እስከ መጨረሻው ሳምንት ይህንን ተጫዋች ይጠብቁትና የስፖርቲንግ ሊዝበኖች ተጫዋቹን የግድ መሸጥ እንዳለባቸው ሲወስኑ ያኔ እንግዲህ ይህንን ተጫዋች የሚገዙበት እድል ወይም አርሰናሎች ይህንን ተጫዋች የሚገዙበት እድልን ያገኛሉ ማለት ነው፣ ዋጋው ተቀንሶ። ስለዚህም እስከዛ ድረስ ደግሞ መጠበቅ አርሰናል ትልቅ ፍላጎቱ እንደሆነ ነው እየተገለጸ ያለው። አምና በፖርቱጋል ሊግ ለስፖርቲንግ ሊዝበን ጥሩ የሚባልን የውድድር ዓመት አሳልፏል ብሎ ማንሳት የሚቻል ተጫዋች ነው ስዊድናዊው። ከዚህ በፊት እንግዲህ በተለያዩ ሊጎች መጫወት ችሏል። አምና በሊጋ ፖርቱጋል 33 ጨዋታዎችን ነው ማድረግ የቻለው። በእነዚህ ባደረጋቸው 33 ጨዋታዎች ግን 38 የግብ ተሳትፎዎች ላይ ማድረግ ችሏል። በየጨዋታው አንድ ነጥብ አካባቢ የሆነ ቁጥር በየጨዋታው አስተዋጽኦ ያደርጋል ማለት ነው። ወይ ጎል ያስቆጥራል ወይ ደግሞ ለቡድን አጋሮቹ assist ያደርጋል ማለት ነው። ማለትም በፖርቱጋል ሊግ 33 ጨዋታዎችን አድርጎ ያስቆጠረው ጎል ብዛት 29 ነው። 9 assist ኦችን ደግሞ በአጠቃላይ ማድረግ ችሏል እና በጣም ጥሩ እንቅስቃሴን ሲያሳይ እንደነበር መመልከት ይቻላል። በፖርቱጋል ሊግ ብቻ ሳይሆን በዩሮፓ ሊግም ተሳታፊ ነበር ክለቡ ስፖርቲንግ ሊዝበን እና በዛ ሊግም በዩሮፓ ሊግም ትልቅ በምንለው ዩሮፓ ሊግ ከቻምፒየንስ ሊግ ቀጥሎ አውሮፓ ላይ የአውሮፓ ክለቦችን የሚያሳትፈው ትልቅ ውድድር ነው ዩሮፓ ሊግ እና በዛ ውድድር ላይም 9 ጨዋታዎችን አድርጎ 7 የግብ አስተዋጽኦችን አድርጓል። መጫወት የቻለው 622 ደቂቃዎችን ነው በዩሮፓ ሊጉ። በእነዚህ 622 ደቂቃዎች ግን አምስት ግቦችን አስቆጥሮ ሁለት assist ኦችን ማድረግ የቻለ ተጫዋች እንደሆነ ተመልክተናል። በታካ ዴ ፖርቱጋል የምንለው ውድድር አለ። በዛ ውድድር ደግሞ ስድስት ጨዋታዎችን አድርጎ 10 የግብ አስተዋጽኦችን አድርጓል። ስድስት ጎሎችን አስቆጥሮ አራት assist ኦችን ነው ማድረግ የቻለው። በአሊያንዝ ካፕ ደግሞ ሁለት ጨዋታዎችን አድርጎ ሶስት ጎሎችን ማስቆጠር የቻለ ተጫዋች ነው። በአጠቃላይ ባለፈው የውድድር ዓመት በ2023/24 የውድድር ዓመት ለስፖርቲንግ ሊዝበን 50 ጨዋታዎችን አድርጎ 43 ጎሎችን አስቆጥሮ 15 assist ኦችን ማድረግ ችሏል። በአጠቃላይ 58 የግብ ተሳትፎዎች ላይ መሳተፍ የቻለ ተጫዋች ነው። በጣም እጅግ ትልቅ ቁጥራዊ መረጃዎች ነው ይሄ ተጫዋች እያስመዘገበ የሚገኘው። በእርግጥ በርካቶቻችን ልናነሳ እንችላለን፣ የፖርቱጋል ሊግ ዝቅተኛ ሊግ ነው ብለው የሚያነሱ ሰዎች ሊኖሩ ይችላሉ። ነገር ግን ፖርቱጋል ሊግ አውሮፓ ላይ ከሚገኙ ከ top five ኦቹ ቀጥሎ ጥሩ ከሚባሉ ሊጎች መካከል አንዱ ነውና እጅግ አስደናቂ ጊዜን በሩበን አሞሪም ስፖርቲንግ ሊዝበን ቤት ውስጥም እንዳሳለፈ የምናስታውሰው ነው። ስፖርቲንግ ሊዝበን የፖርቱጋል ሊግ ሻምፒየን እንዲሆንም ትልቁን አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው ነው። ከዚህ በፊት በተለያዩ ሊጎች እንዳልኳችሁ ተጫውተው ያውቃል። በእንግሊዝም እንዲሁ ተጫውተው ያውቃል። በብራይተን ኤንድ ሆቭ አልቢዮን ተጫውተው ያውቃል። የዌልስ ክለብ የሆነ በእንግሊዝ ፕሪሚየር ሊግ ተሳትፎን የሚያደርገው ለስዋንዚም ጨዋታ አድርጎ ያውቃል። ከዛ በተጨማሪ ለኮቬንትሪ ሲቲም ጨዋታዎችን ያደረገ ተጫዋች ነውና በመጠኑ የፕሪሚየር ሊግ ልምዶችም እንዳሉት ይገለጻል። ለኮቬንትሪ ሲቲ በ116 ጨዋታዎች 43 ግቦችን አስቆጥሮ 17 assist ኦችን ማድረግ የቻለ ተጫዋች ነው። እጅግ ትልልቅ ጎሎችን ወይም ደግሞ ትልቅ ቁጥራዊ መረጃዎችን ማስመዝገብ የሚችል አይነት ተጫዋች እንደሆነ ነው እየተመለከትን የምንገኘውና በጣም ጥሩ ቁጥራዊ መረጃዎች ያሉት የ26 ዓመቱ ቪክተር ሂዮከርስ። ስለዚህ አርሰናሎች በመጨረሻው የዝውውር ቀናት ላይ ይህ ተጫዋች ላይ ትኩረታቸውን አድርገው ይሰራሉ ተብሎ ነው የሚጠበቀው። በፊት መስመር ተሰላፊነት ነው ይሄ ስዊድናዊ ተጫዋች የሚጫወተው። ስለዚህ ለአርሰናል ትልቅ ግልጋሎትን ሊሰጥ የሚችል አይነት ተጫዋች እንደሆነ ይታመናል። በተለይ አርሰናሎች አሁን ላይ በማጥቃቱ በኩል ላይ ይሄ ነው የምንለው የፊት መስመር አጥቂ የላቸውም ተብሎ ነው የሚነሳው። ምክንያቱም ኤዲ ኢንኪቲያ ተጠባባቂ ነው። በዛ ላይ ደግሞ ወደ ማርሴ ማምራት እድሉ ሰፊ ነው። እንዳልኳችሁ ጋብርኤል ሄሱስም ቅድም ጉዳቶች ተደጋጋሚ ይገጥሙታል። ከዛ በተጨማሪ ግን ይሄ out and out striker የምንለው አይነት ተጫዋች አይደለም። Box ውስጥ ብቻ ጠብቆ ጎሎችን አነፍንፎ የሚያስቆጥር አይነት ተጫዋች አይደለም። ወደ መሀል እየተሳበ ኳስን እየተቀበለ እንግዲህ የሚጫወት አይነት ተጫዋች ነው ጋብርኤል ሄሱስ እና ሌሎች ቦታዎች ላይም ማሰለፍ የምትችለው አይነት ተጫዋች ነው። ካይ ሃቨርትስም ተመሳሳይ መንገዶችን የሚከተል አይነት ተጫዋች እንደሆነ ይገለጻል። ነገር ግን ቪክተር ሂዮከርስ ግን ትክክለኛ የፊት መስመር የ9 ቁጥር ተጫዋች እንደሆነ ግልጽ ነው። በርከት ያሉ ጎሎችንም ሊያስቆጠር የሚችል አይነት ተጫዋች ነውና በጣም ፈጣንም እንደሆነ ይነገርለታል። ስለዚህ ለአርሰናል ይህንን ተጫዋች ማምጣት ትልቅ አስተዋጽኦን ያደርጋል ተብሎ ነው የሚጠበቀው። ኮንትራቱ እስከ 2028 ነው በስፖርቲንግ ሊዝበን የሚያቆየው። በ Transfermarkt ዘገባ መሰረት ከሆነም በጣም ዋጋው እጅጉን እየጨመሩ ከሚገኙ የአውሮፓ ተጫዋቾች ወይም ደግሞ አውሮፓ ላይ የሚገኙ ተጫዋቾች መካከል አንደኛው ነው። ከአንድ ዓመት በፊት የዚህ ተጫዋች ዋጋ እዚህ ግባ የሚባል አልነበረም። በጣም ዝቅተኛ ዋጋ እንደነበር ይገለጻል። ነገር ግን ዘንድሮ በስፖርቲንግ ሊዝበን ቤት ያሳለፈው ድንቅ የውድድር ዓመት ግን በጣም ትልቅ ገንዘብ እንዲወጣበት አድርጓል። ከዛ በተጨማሪ ደግሞ Transfermarkt ይህንን ተጫዋች 70 ሚሊዮን ዩሮም እየገመተው ነው የሚገኘው እና በጣም እድገቱ ከፍ እያሉ ከሚገኙ አውሮፓ ላይ ከሚጫወቱ ተጫዋቾች መካከል አንደኛው ነው። ገና 26 ዓመቱ ነው። ገና ብሎ እንኳን ማንሳት ባይቻል ግን ረጅም ጊዜያቶች የመጫወት እድል አለውና ስለዚህም ለአርሰናል በጣም ሁነኛ ጥሩ ተጫዋች እንደሆነ ይገመታል። አርሰናሎችም በመጨረሻዎቹ ጥቂት የዝውውር መስኮቱ ሊጠናቀቅ ጥቂት ቀናት ሲቀሩትም እዚህ ተጫዋች ላይ እንቅስቃሴዎችን እንደሚያደርጉ በርካቶች እየገመቱ ነው። ምክንያቱም አሁን የተለጠፈበት የክለቡ ዋጋ በጣም ከፍተኛ ነው። ስፖርቲንግ ሊዝበን ደግሞ ከዚህ ተጫዋች ገንዘብን ማግኘት ከፈለገ ዘንድሮ ይህንን ተጫዋች መሸጥ ግዴታ የሚሆንበት ከሆነ ዋጋውን ለመቀነስ የሚገደድበት ሁኔታዎች ውስጥ ሊገባ ይችላልና ይህንን ተጫዋች በዚህን ያክል ገንዘብ እንኳን ባይሸጡት ዋጋውን ቀነስ አድርገው ሊሸጡ የሚችሉበት እድል ሰፊ ነው የሚሆነው ተብሎ ይታሰባል። ስለዚህም በቀጣይ አርሰናሎች ቪክተር ሂዮከርስን የሚመለከቱበት እድል ሰፊ ነው። አርሰናሎች ናቸው አሁን ላይ የዚህ ተጫዋች ፈላጊ እንደሆኑ የሚገለጹት። በእርግጥ ተጫዋቹ በሪያል ማድሪድም የሚፈለግ አይነት ተጫዋች ነበር። ነገር ግን በሪያል ማድሪድ ውስጥ አሁን ያለው የአጥቂ አማራጮችን በርካቶች የምታውቁት ነው። እነ ኤንድሪክ ፊሊፔ፣ ኪሊያን ኤምባፔ፣ ቪኒ ጁኒየር፣ ሮድሪጎ፣ እነ አርዳ ጉለር፣ ብራሂም ዲያስ በዛ ቦታ ላይ በደንብ የሚሰለፉ ተጫዋቾች ናቸውና በነዛ ሁሉ squad ውስጥ ይህንን ተጫዋች መጨመር አግባብ አይደለም ብለው በማሰብ ነው እንደተዉት የሚነገረው እንጂ ይህ ተጫዋች በሪያል ማድሪድም ጭምር የሚፈለግ ነበር። አርሰናል በመጨረሻው የዝውውር ቀናት ላይ እዚህ ተጫዋች ላይ ሙከራዎችን እንደሚያደርግ ግን በርካቶች ግምታቸውን እየሰጡ ይገኛሉ። ሌላኛው አሁን ላይ ከአርሰናል ጋር ስሙ እንደ አዲስ እየተነሳ የሚገኘው ተጫዋች ቅድም እንደገለጽኩላችሁ ፋቢያን ሩይዝ ነው። በእርግጥ አርሰናሎች አሁን ላይ ከፋቢያን ሩይዝ ጋር ምንም አይነት ግንኙነት አላደረጉም ሲል ነው የጣሊያኑ ዘጋቢ ፉት መርካቶ መረጃውን ያጋራው። ይህ ተጫዋች ከዚህ በፊት በናፖሊ ሲጫወት እናስታውሰዋለን። አሁን ላይ በፓሪስ ሳን ዠርሜን ነው እየተጫወተ የሚገኘው። በርካቶች ግን ትኩረት ውስጥ የገባው የተጫዋች ዘንድሮ በተካሄደው የአውሮፓ ዋንጫ ውድድር ላይ ነው። እጅግ አስደናቂ አቋማቸውን ካሳዩ ተጫዋቾች መካከል አንደኛው ነው። በመሀል ሜዳ ላይ ስፔን ሻምፒየን እንድትሆንም ካደረጉ ወይም ደግሞ አስተዋጽኦ ካደረጉ ተጫዋቾች መካከል አንዱ ነው ብሎ ማንሳት ይቻላል። ፋቢያን ሩይዝ በእርግጥ እድሜው 28 ዓመት ላይ የሚገኝ ተጫዋች ነው። ለጥቂት ጊዜያት ማገልገል የሚችል አይነት ተጫዋች እንደሆነ ይገለጻል። ነገር ግን በጣም ብዙ ቦታዎች ላይ ይህንን ተጫዋች መጠቀም እንደሚቻል ይነሳል። ትክክለኛ ቦታው central midfielder ነት እንደሆነ ይገለጻል። ዘንድሮ አሰልጣኝ ሉዊስ ዴላ ፉዌንቴ በስፔን ብሔራዊ ቡድን እንዳደረጉት ማለት ነው። ይህንን ተጫዋች እዛ ቦታ ላይ ሲያጫውቱት ስኬታማ እንደነበር ተመልክተናል። ነገር ግን በ defensive midfielder ነትን መጫወት ይችላል። ከዛ በተጨማሪ attacking midfielder ም ሆኖ ጨዋታዎችን ማድረግ እንደሚችል ይገለጻል። 2027 ላይ ነው ኮንትራቱ የሚጠናቀቀው። አሁን ፓሪስ ሳን ዠርሜን ነው እየተጫወተ የሚገኘውና 2022 ላይ ነው የተቀላቀላቸው። ጥሩ ጊዜን እያሳለፈ ይገኛል። አሁን በተለይ በአውሮፓ ዋንጫ ላይ ጥሩ እንቅስቃሴን ማሳየቱን ተከትሎ በሌሎችም ክለቦች የሚፈለግ አይነት ተጫዋች ሆኗል። ከናፖሊ ነው ፓሪስ ሰን ዠርሜንን የተቀላቀለው August 30 2022 ቀን በፓሪስ ሳን ዠርሜን ጥሩ ጊዜያቶችን እያሳለፈ ይገኛል። አሁን ላይ Transfermarkt የዚህን ተጫዋች ዋጋ 35 ሚሊዮን ዩሮ አካባቢ ይገመታል ብሎ ሀሳቡን እያስቀመጠ ነው የሚገኘው። አምና የውድድር ዓመት ላይ ምን አይነት ነገሮችን አሳለፈ የሚለውን ነገር ለመመልከት ያክል ደግሞ በፓሪስ ሳን ዠርሜን ቤት በሉዊስ ኤንሪኬ ስብስብ ውስጥ ጥሩ ከነበሩ ተጫዋቾች መካከል አንደኛው ነው። French ሊግ ዋንን ማሸነፍ ችሏል እንደተለመደው ማለት ነው። ከዛ በተጨማሪ ግን ሌሎች በአውሮፓ ቻምፒየንስ ሊግም ጥሩ ጊዜ እስከ በቦሩሲያ ዶርትመንድ ተሸንፈው እስኪወጡ ድረስ ጥሩ እንቅስቃሴዎችን ሲያሳይ የነበረ ተጫዋች እንደነበር እናስታውሳለን። ነገር ግን ጥሩ ጊዜያቶችን አሳልፏል ብሎ ማንሳት ይቻላል። ቅድም እንዳልኩት ግን በጣም በብዙዎች አይን ውስጥ የገባው በዘንድሮ በሉዊስ ዴላ ፉዌንቴ ቡድን ውስጥ በአውሮፓ ቻምፒየንስ ሊግ ላይ እንደሆነ ግን በርካቶች ይገልጻሉ። በ French ሊግ ዋን ዘንድሮ 21 ጨዋታዎችን ነው ማድረግ የቻለው። አራት የግብ አስተዋጽኦችን ማድረግ ችሏል ተጫዋች። ከዛ በተጨማሪ በአውሮፓ ቻምፒየንስ ሊግ 9 ጨዋታዎች ላይ ተሰልፎ ተጫውቷል። ሁለት ደግሞ የጎል አስተዋጽኦችን አድርገዋል። በኮፕ ደ ፍራንስ በአምስት ጨዋታዎች እንዲሁ አራት የግብ ተሳትፎችን ማድረግ የቻለ ተጫዋች ነው። በአጠቃላይ በዘንድሮ የውድድር ዓመት 35 ጨዋታዎችን ነው ለፓሪስ ሳን ዠርመን ማድረግ የቻለው። በአጠቃላይ ደግሞ 10 የግብ አስተዋጽኦችን ማድረግ የቻለ ተጫዋች ነው። በአውሮፓ ይቅርታ፣ በአውሮፓ ዋንጫ እንደገለጽኩላችሁ አንድ ጨዋታ ብቻ ነው በተጠባባቂ ወንበር ላይ የተቀመጠው፣ እሱም ከአልቤኒያ ብሔራዊ ቡድን ጋር በተደረገ ጨዋታ፣ እሱም የምድብ የመጨረሻው ጨዋታ ስለነበርና ስፔን ደግሞ ያንን ጨዋታ ማለፏን ስላረጋገጠች እንደነበረ እናስታውሳለን። ከዛ በተጨማሪ ግን በምድብ የመጀመሪያው ጨዋታ ከክሮኤሽያ ጋር ጨዋታቸውን ሲያደርጉ 3-0 በሆነ ውጤት ሲያሸንፉ አንድ ጎልና አንድ assist ማድረግ ችሏል። ሙሉ ጨዋታውንም መጫወት የቻለ ተጫዋች ነው። ከዛ በተጨማሪ ደግሞ ከጂኦርጂያ ጋር በነበረም ጨዋታ እንዲሁ 4-1 በሆነ ውጤት ሲያሸንፉ አንድ ጎልና አንድ assist ማድረግ ችሏል። በአጠቃላይ በአውሮፓ ዋንጫው አራት የግብ ተሳትፎችን ማድረግ ችሏል። ሁለት ጎሎችን አስቆጥሮ ሁለት assist ኦችን በማድረግ ስለዚህም ለአርሰናሎች ጥሩ ግልጋሎት ሊሰጥ የሚችል አይነት ተጫዋች እንደሆነ ይገለጻል ፋቢያን ሩይዝ። ነገር ግን የመጀመሪያ ምርጫቸው ነው ተብሎ አይነሳም። ፋቢያን ሩይዝ አርሰናሎች ቅድሚያ የሚፈልጉት ተጫዋች ሚኬል ሜሪኖ እንደሆነ ነው የሚገለጸው። ይህንንም ተጫዋች ዝውውር ደግሞ ለማጠናቀቅ እጅጉን ከጫፍ መድረሳቸውን የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። የ28 ዓመቱን የሪያል ሶሴዳድ አማካይ ነው አርሰናል በቅድሚያ ለማስፈረም ፍላጎት እንዳለውና መቃረባቸውንም የሚያሳዩ መረጃዎች የወጡት። ሶሴዳድ ከተጫዋቹ 21 ሚሊዮን ዩሮ ነው የሚፈልገው። ሜሪኖ ደግሞ በባርሴሎናና በተለያዩ ክለቦች እንደሚፈለግ ግልጽ ነው። አትሌቲኮ ማድሪድ ሳኡል ኒጉዌዝን ለመተካት ይህንን ተጫዋች እየተመለከተ ነው። ባርሴሎናዎች በአማካይ ቦታቸው ላይ ተጫዋቾችን ማምጣት ይፈልጋሉና ቡድናቸውን ለማጠናከር አንደኛው ፍላጎታቸው የሪያል ሶሴዳዱ ስፔናዊው ሚኬል ሜሪኖ ነው። ነገር ግን አሁን ላይ ተጫዋች ወደ እንግሊዝ ለማምራት ነገሮች እንዳለቁለትና ወደ ለንደኑ ክለብ አርሰናል የሚዘዋወርበት እድል ሰፊ ነው ተብሏል። ሚኬል አርቴታም እንደሚያደንቀውና በግል ጭምር ይህ ተጫዋች ወደ ክለቡ እንዲመጣ በጣም ጥረቶችን እያደረገ እንደሆነ ዘገባዎች ያሳያሉ። ስለዚህ የሚኬል ሜሪኖ ጉዳይም የጥቂት ቀናት ጉዳዮች ብቻ እንደሆኑ ነው የሚታሰበው። ቀጣይ አርሰናልን የሚቀላቀለው ተጫዋች ሚኬል ሜሪኖ ነው ብለው በርካቶች ሀሳቦቻቸውን እየሰጡ ነው የሚገኙት። ሁለተኛ ፊርማ የመሆን እድሉ ሰፊ ነው። ሌላኛው ልናነሳ የምንችለው ጉዳይ ከአርሰናል ጋር ሁለት ተጫዋቾች ናቸው። አንደኛው ኢብሪቼ ኢዜ ነው። ሌላኛው ደግሞ በተደጋጋሚ የሚነሳው የኒኮ ዊሊያምስ ጉዳይ ነው። ኒኮ ዊሊያምስ በቅርቡ ውሳኔውን እንደሚያሳልፍ ነው እየተገለጸ የሚገኘው። ተጫዋቹ በዛው በክለቡ የመቆየት እድልም ሊኖረው የሚችልበት እድል ሰፊ እንደሆነ እየተገለጸ ነው የሚገኘው። ምክንያቱም ተጫዋቹ ወደ ባርሴሎና የማምራት ትልቅ ፍላጎቶች እንዳሉ ዘገባዎች ያነሳሉ። ነገር ግን ያ ነገር የማይሳካለት ከሆነ ወይም ደግሞ ያንን ነገር ማድረግ የማይችል ከሆነ ተጫዋቹ እዛው በአትሌቲኮ ቢልባኦ መቆየትን ይመርጣል የሚሉ ዘገባዎች ሲወጡ ተመልክተናል። ስለዚህ አርሰናሎች ወይም ደግሞ ቼልሲዎች ይፈልጉታል ይህንን ተጫዋች፣ ምናልባት የማምጣት እድላቸው ጠባብ ሊሆን የሚችልበት እድል ሰፊ ነው ብሎ ማንሳቱ ተገቢ ነው ብሎ ማንሳት ይቻላል። ነገር ግን አሁንም እድሎችን እየሞከሩ ይገኛሉ አርሰናሎች። ኒኮ ዊሊያምስ በአውሮፓ ዋንጫ ላይ ሌላኛው አስደናቂ የውድድር ዓመትን ያሳለፈው ተጫዋች እንደሆነ እናውቃለን። ተደጋጋሚ ጨዋታዎችን man of the match የሚያስብል አቋሞችን ሲያሳይ ተመልክተናል። ገና 21 ዓመቱ ከመሆኑ ጋር በተያያዘ ይህ ተጫዋች በጣም ሊያገለግላቸው የሚችል አይነት ተጫዋች እንደሆነ በርካቶች ይገምታሉ። ነገር ግን ዝውውሩ ከባድ ሊሆን የሚችልበት እድል ሰፊ ነው። ሌላኛው ኢብሪቼ ኢዜ ነው። ይህም ተጫዋች ደግሞ የኤሚል ስሚዝሮ ከዚህ ክለብ ጋር የመለያየት እድል ሰፊ ነውና ወደ ፉልሃም ሰሞኑን ሊያመራ ይችላል የሚሉ መረጃዎች መውጣታቸውን ተከትሎ ወደ ፉልሃም የሚያመራ ከሆነ ሊተካው የሚችለው ተጫዋች ደግሞ ኢብሪቼ ኢዜ እንደሆነ ይነገራል። ክሪስታል ፓላስ ውስጥ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው ኢብሪቼ ኢዜ። በአርሰናል ብቻ ሳይሆን በማንቸስተር ሲቲም ጭምር የሚፈለግ ተጫዋች ነው። ስለዚህ አርሰናሎች ይህንን ተጫዋች ለማዘዋወር ፍላጎቱ አላቸው። በጣም ትልቅ ለውጥንም ያመጣላቸዋል ተብሎ ይጠበቃል።
ከጋብርኤል ማርቲኔሊ ጋርም ጥሩ ነገሮችን ሊፈጥር የሚችልበት እድል ሰፊ ነው ተብሎ ይታሰባል። ከአርሰናል ጋር የሚያያዙ የዝውውር ጉዳዮች ወይም አርሰናሎች ሊያመጧቸው የሚችሏቸው ተጫዋቾች እነዚህ እንደሆኑ ነው ዘገባዎች እያሳዩ የሚገኙት። ነገር ግን ሊለቁ የሚችሉ ደግሞ በጣም ብዙ ተጫዋቾች እንዳሉ ይነሳል። አንደኛው እየተረጋገጠ የመጣው የኤዲ ኢንኪቲያህ ጉዳይ ነው። አሁን በአሜሪካ ነው የሚገኘው ተጫዋቹ። ኦሎምፒክ ደማርሴና ይህ ተጫዋች ደግሞ ከስምምነት ደርሰዋል የሚሉ ዘገባዎች ወጥተዋል። በግል ጉዳዮች ላይ ደሞዝ ዋጋ ሊሆን ይችላል፣ ጥቅማ ጥቅሞች ለተጫዋቹ የሚሰጡት ጉዳዮች ላይ ከስምምነት እንደደረሱ ያሳያል። አሁን የሚቀረው የኦሎምፒክ ደማርሴና የአርሰናል ስምምነት ብቻ እንደሆነ ዘገባዎች እየጠቆሙ የሚገኙት። ስለዚህ ኤዲ ኢንኪቲያህ ወደ ፈረንሳይ የማምራቱ እድል ሰፊ ነው ተብሎ ይታሰባል። ኦሎምፒክ ደማርሴ ጥሩ ጥሩ ተጫዋቾችን እያስፈረሙ ነው የሚገኙት። ለምሳሌ አሰልጣኙ እንኳን የብራይተን አሰልጣኝ የነበረው ሮቤርቶ ዲዘርቢ ነው። ከዛ ሜሰን ግሪንውድን ከማንቸስተር ዩናይትድ አስፈርመዋል። ፔር ኤሚል ሆይቤም ከቶተንሃም ወደዛ ያቀና ተጫዋች ነው። ኤዲ ኢንኪቲያንም ለመጨመር እንቅስቃሴዎችን እያደረጉ ይገኛሉና ጥሩ እንቅስቃሴዎችን ኦሎምፒክ ደማርሴዎች እያደረጉ ነው። ሌላኛው ከአርሰናል ሊለቅ የሚችለው ተጫዋች ወደ ፉልሃም ሊቀላቀል እንደሆነ እየተነገረ የሚገኘው ኤሚል ስሚዝሮ ነው። ይህ ተጫዋች በጣም ትልቅ ተስፋ አላቸው ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነበር። በተለይ ከቡካዮ ሳካ ጋር አንድ ጊዜ ላይ ነበር በጣም መግነን የጀመሩትና ኤዲ ኢንኪት ማን ነው ኤሚል ስሚዝሮ እና ቡካዮ ሳካ በጣም ጥሩ ተጫዋቾች እንደሆኑ የሆኑ ሰሞኖች ላይ ሲነገር ነበር። እንደውም 10 ቁጥር ማሊያም ጭምር የተሰጠው ለቡድኑ ትልቅ ግልጋሎትን ይሰጣል ተብሎ ነበር። ነገር ግን ተጫዋቹ ጉዳት ከደረሰበት በኋላና ከተመለሰ በኋላ የድሮ አቋሙን መልሶ ማግኘት አልቻለም። በቦታው ላይም በጣም ጥሩ ጥሩ ተጫዋቾች ፈርመው ተገኝተዋል። ስለዚህ አሁን ላይ የሚለቅበት ጊዜው እንደደረሰ በርካቶች ያነሳሉ። አሰልጣኝ ሚኬል አርቴታ ግን ይህንን ተጫዋች በጣም እንደሚወደውና በቡድኑ ማቆየት እንደሚፈልግም ይነገራል። ነገር ግን የመሳካት እድሉ ጠባብ እንደሆነ ይገለጻል። ስለዚህ ፉልሃምን የሚቀላቀልበት እድሉ ሰፊ ነው። ሪስ ኔልሰን ሌላኛው ታዳጊ ተጫዋች አርሰናልን ለቆ ሊወጣ የሚችለው ተጫዋች እንደሆነ ይነሳል። ይህ ተጫዋች ደግሞ ወደ ሌስተር ሲቲ ሊያመራ የሚችልበት እድሉ ሰፊ ነው ተብሎ ይታሰባል። ሌሎች ቦታዎች ላይም በጣም ብዙ ተጫዋቾች ሊለቁ እንደሚችሉ ይነሳል። እነ ኦሌክሳንደር ዚንቼንኮና እንዲሁ ደግሞ የጃኮብ ክቬርም ጉዳይ አለየም። በዛ ቦታ ላይ ሪካርዶ ካላፊዮሪ መምጣቱን ተከትሎ አንዳቸው ክለቡን ለቀው ለመውጣት ሊገደዱ የሚችሉበት እድል እንዳለ ነው የሚነሳው። በአርሰናል ቤት በጣም ብዙ የሚነሱ ጉዳዮችን ማንሳት ይቻላል። ነገር ግን እነዚህን ጉዳዮች ለዛሬ ካነሳን ይበቃል። የተወደዳችሁ ቤተሰቦቻችን፣ የሐምሌ 20 ቀን 2016 ዓ.ም የዕለተ ቅዳሜ የትንታኔ ፕሮግራማችን ይህን ነው የሚመስለው። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ከአርሰናል ጉዳዮች ጋር ነው ዛሬ ፕሮግራማችንን ወደ እናንተ ያደረስነው። ሁለተኛው ቻናላችን ላይ ነው የምትገኙት። ሁለተኛው ቻናላችን አዲስ ስፖርት ልዩ ይሰኛል። የዶክመንተሪና የትንታኔ ፕሮግራሞችን ወደ እናንተ እያደረስን እንገኛለን። ስለምታደምጡን ከልብ አድርገን ነው የምናመሰግነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እንድታደርጉት ነው በአክብሮት የምንጋብዛችሁ። በነገው ፕሮግራማችን ደግሞ ሌሎች የትንታኔ ርዕሰ ጉዳዮችን አንስተን የምንመለስ ነው የሚሆነው። ስለምታደምጡኝ ከልብ አድርጌ ያመሰግናችኋለሁ። መልካም የስራ ቀን እንዲሆንላችሁ ደግሞ በአክብሮት እመኛለሁ።